እኔ የምላችሁ እኔ ከዛሬ ነገ ቢኒና ሄሉ በቃ ቢኒ ለሄሉዬ የፍቅር ጥያቄ ያቀርብላታል። በቃ የሆነ prank ሲጀምር በቃ ከዚህ prank በኋላ የፍቅር ጥያቄ ይቀርብላታል እያልኩኝ ሄሉዬ ደግሞ ድንገት ተነስታ ሚስት አግባ ባላገባ ነው ምናምን የምትይው ነው። ኧረ ሄሉዬ እንደዚ አይነት prank ይቀር። ኧረ ተይ፣ ኧረ ተይ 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 ሄሉዬ፣ ኧረ ተይ እንዴ! በቃ ከዚህ በኋላ ቢኒ ሄሉ ብቻ፣ የምን ባላገባ ነው። በነገራችን ላይ ይሄንን prank የጀመረችው የዛችን የቢኒን እህት subscribe ለማሳደግ ነው። ምክንያቱም ገና ጀማሪ ናት እሷ እና የእሷን ቻናል ከፍታ ነው prank እንትን ያለችው። ሌላ ደግሞ ያው ብድር በምድር አለ አይደል? ባለፈው አሰቃይተዋታል ምናምን ነገር ከእዩብ ጋር። እዩባ ወንድሟ ግን የት ሄደ? ሁለት ቀን። ሌላ ደግሞ ማለት ነው ሄሉና ቢኒ እኔ ዝም ብዬ በምናቤ ስስላቸው ማለት ነው በጣም ረጅም ቦታ ትልቅ ቦታ የሚደርሱ ጥንዶች እንደሚሆኑ አልጠራጠርም። እውነቴን ነው የምላችሁ። ምክንያቱም አንድ አይነት ናቸው እኮ አይታችኋል። ግን ደስ የሚሉ ናቸው። ግን ቢኒ አንዳንዴ የሆነ ነገር ሲጀመር መረር ያደርጋል ይሆናል አይደል? ጠንከር ይላል። አንዳንዴ ለስለስ በል ቢኒ ዝቅ አለ አይደለ? ለስለስ ዝቅ ለየሆነ ሴት ልጅ ጥብቅ ሲያደርጓት አትወድም። ለስለስ በል ላላ አድርግ። ለማንኛውም እኔ ሄሉና ቢኒ ላይ ትክክለኛ ፍቅር አያለሁ። እውነቴን ነው የምላቸው። ያው ቢኒ አንዳንዴ ግትር ይላል እንጂ የሆነ prank ም ወይም ጸብም ሲፈጠር ያ ደግሞ እልህ ደግሞ ምናምን የሚኖረው እውነተኛ ፍቅር ሲኖር ነው እልህ የሚኖረው ማለት ነው። እና ሁለቱም እልህ አንዳንዴ እልህ ውስጥ ሲገቡ ደንገጥ እላለሁ እንጂ እኔ ሄሉዬና ቢኒዬ የሆነ በቃ አለ አይደል እምስላቸው በቃ ትልቅ ደረጃ እንደሚደርሱ ነው። ምክንያቱም በቃ በጣም ምጥኖች ናቸው፣ የሚመጣጠኑ ልጆች ናቸው። ሄሉዬ ደግሞ ማለት ነው እስከ ዛሬ ታውቋታላችሁ ሄሉን ለወንድ ልጅ ዝቅ ብላ አታውቅም። እውነቴን ለወንድ ልጅ የሆነ ፊት ሰጥታ አታውቅም። ለቢኒ ግን በጣም በጣም ትልቅ ቦታ ሰጥተዋለች። እንደው ሄሉን ስታውቋት ወንድ ስማ ታውቃላችሁ? እስኪ ንገሩኝ። እስካሁን ድረስ ወንድ ስማ ሄሉ አታውቅም። ቢኒን ግን በቀደም ጉንጩን ስትስመው ድንግጥ ነው ያልኩት ውዶች። በጣም ቦታ ሰጥተዋለች። ይህን ያን ያክል ራሱ እንደዚህ ተለማምጣም የሆነ ችግር ሲፈጠር ጸብ ሲፈጠር ራሱ በጣም ለቢኒ በጣም እድል ትሰጠዋለች። ለሌሎቹ ግን እንደዚህ ያን ያክል እድል ሰጥታ አታውቅም። ሴት ልጅ ፍቅር እውነተኛው ትክክለኛው ፍቅር ላይ ስትደርስ ነው እንደዚህ የምታደርገው። እና ቢኒ ሄልዬን በደንብ ያዛት። ሰው ቡታጅራ ደግሞ ይዛ ልትሄድ ተስማምታለች። እንግዲህ ትላንትና እንግዲህ ወደ ቡታጅራ አብረው ይሄዳሉ። So ዛሬ ጉዞ ላይ ናቸው ብዬ አስባለሁ። ትላንትና አይደል ልሄድ ነው ምናምን ስትል የነበረው so አብረው ነው የሚሄዱ። ዛሬ ይሄዳሉ ማለት ነው። ቡታጅራ ላይ መስቀል ያው በደንብ ድምቅ ያለ ፏ ያለ ነው። በጣም በከባዱ ነው የሚከበረው ቡታጅራ መስቀልን። ስለዚህ በደንብ እዛ ደስታ በደስታ ሆኖ ፍቅራችሁን አጣጥሙ። ያው አሁን ጓደኛሞች ናቸው፣ ወደ ፍቅር እንትን አላለም already። ግን ያው የሚቃረብበት አለ አይደል? ወደ ዋናው ፍቅር የሚሰመጠው እኮ በመግባባት በመቀራረብ ጊዜ አብሮ በማሳለፍ ነው አይደለ? ስለዚህ በደንብ ሰማምጣችሁ ነው የኔ ውዶች፣ የኔ ምርጣ ምርጦች። ሄሉዬ ቢንዬ በጣም ነው በተለይ ሄሉዬ ውድድር ማድረግሽ የኔ ቆንጆ፣ የኔ አንደኛ ለኔ ማለት ነው። ወድሻለሁ የምር ፏ በይልኝ። ደስታሽ ነው ደስታዬ።